እንደምናላችሁ ውድ የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ መረጃዎችን ይዘን ቀርበናል። አብራችሁን ስትቆዩ በዝርዝር የምንመለከታቸውን ጉዳዮች ጨምሮ በርከት ያሉ መረጃዎችን የምታደምጡ ነው የሚሆነው። ከምንመለከታቸው ጉዳዮች መካከል ትናንትና ሌሊት ጀምሮ በአዲስ አበባ የነበረው የመብራት መቆራረጥ ምክንያቱ ምንድን ነው? መረጃ ይዘንበታል። ወደ ኤርትራ አቅንተን የኤርትራ ልዑክ በሩሲያ ይገኛል። ወደ ሩሲያ የወሰደው ጉዳይ ምንድን ነው? በጉዳዩ ላይ ተጨማሪ መረጃዎችን እንነግራችኋለን። ከባልደራስ ጋር በተያያዘ የባልደራስ አመራሮች በአዲስ አበባ ትምህርት ቤት በመገኘት የኦሮሚያ ክልል ባንዲራ ተሰቅሎ ማየታቸውና ይህንንም በቪዲዮ መቅረጻቸውን ተከትሎ በመንግስት ሰዎች መታሰራቸው ተሰምቷል። መረጃ ይዘንበታል። ወደ ውጪ ስናልፍ ሩሲያና ዩክሬንን በተመለከተ ፑቲን ከባድ ማስጠንቀቂያ ልከዋል። የፑቲን ማስጠንቀቂያ ምንድን ነው የሚለውንም የምንነግራችሁን የሚሆነው። አብራችሁን ስትቆዩ እነዚህን ጉዳዮች ታደምጣላችሁ። በመላው አዲስ አበባ ከሌሊቱ 10 ሰዓት ጀምሮ የኤሌክትሪክ ኃይል ተቋርጧል። በመላው አዲስ አበባ ከሌሊቱ 10 ሰዓት ጀምሮ የኤሌክትሪክ ኃይል ተቋርጦ እንደነበረ በቴክኒክ ችግር ምክንያት ያጋጠመ ስለመሆኑም የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል። በአሁኑ ወቅት በከተማው አንዳንድ ቦታዎች የኤሌክትሪክ ኃይል ዳግም እየተመለሰ ቢሆንም አሁንም በሌሎች የከተማዋ ክፍሎች ላይ የኤሌክትሪክ ኃይል ሙሉ በሙሉ እየሰራ እንደማይገኝም በአገልግሎቱ የሕዝብ ግንኙነት ኃላፊ አቶ በቀለ ክፍሌ ተናግረዋል። ኤርትራን ወደ ተመለከተ ጉዳያችን አለፍን። በኤርትራ የውጭ ጉዳይ ሚኒስትር የተመራ ልዑክ በሩሲያ ጉብኝት እያደረገ ይገኛል። በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌ የተመራው ልዑክ በሩሲያ ጉብኝት በማድረግ ላይ ይገኛል። በጉብኝቱ ላይ ከውጭ ጉዳይ ሚኒስትሩ በተጨማሪም የፕሬዝዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብም ተገኝተዋል። በጉብኝቱ ወቅት የኤርትራ ልዑክ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተገናኝተው መወያየታቸው ተነግሯል። በዚህም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት ዙሪያ ገለጻ ያደረጉላቸው ሲሆን በዚህም የጦርነቱ መነሻ፣ የሩሲያ አቋምና አሁን ያለበት ሁኔታ ላይ ማብራሪያ ሰጥተዋል። ከዚህ ቀደም በተባበሩት መንግስታት ድርጅት ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ በቀረበው የውሳኔ ሀሳብ ላይ ኤርትራ ሩሲያን በመደገፍ ድምፅ መስጠቷም ይታወሳል። በተጨማሪም ኤርትራ በተለያዩ መንገዶች ለሩሲያ ያላትን አጋርነት ስትገልጽ መቆየቷም ይታወሳል። ከኤርትራ ወደ አዲስ አበባ እንመልሳችሁ። የባልደራስ አመራሮች ዶክተር በቃሉ አጥናፉና ቀለብ ስዩም እንዲሁም ሱራፌል አንዳርጌ በፖሊስ ታግተው የፊልም ሰነዳቸውን መነጠቃቸውን ፓርቲው አስታውቋል። በአዲስ አበባ ትምህርት ቤት የተሰቀለ ህገወጥ የኦሮሚያ ክልል ሰንደቅ ዓላማን በቪዲዮ ቀርጾም ነበር። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉና የፓርቲው ረዳት የጽህፈት ቤት ኃላፊዋ ወይዘሮ ቀለብ ስዩም እንዲሁም የካሜራ ባለሙያው ሱራፌል አንዳርጌ ትናንትና በፖሊስና ሲቪል ደህንነቶች ለሰዓታት ታፍነው ከቆዩ በኋላ መለቀቃቸውን ነው ፓርቲው ያስታወቀው። አመራሮቹ በአዲስ አበባ መንግስታዊ ትምህርት ቤቶች ከሰንደቅ ዓላማ ጋር በተያያዘ እየተደረገ ያለውን ለመመልከት በየካ ክፍለ ከተማ ወረዳ 12 ካራሎ ቅድመ መጀመሪያና አንደኛ ደረጃ ትምህርት ቤትን በመጎብኘት ላይ ያሉ ነው በበርካታ ፖሊሶችና የደህንነት አባላት የታገቱት። በትምህርት ቤት ውስጥ የተሰቀለውን የኦሮሚያ ክልል ሰንደቅ ዓላማ አርማ ተመልክተው ርዕሳነ መምህራንን እንዲሁ ጥቂት የተማሪ ወላጆችንም አነጋግረዋል። ርዕሳነ መምህራኑ ሰንደቅ ዓላማውን እንዲሰቅሉ እንዲሁም ተማሪዎችን በኦሮመኛ ቋንቋ እንዲያዘምሩ ከበላይ አካል የቃል ትዕዛዝ የተሰጣቸው መሆኑንም ገልጿል። የተማሪ ወላጆች በበኩላቸው ያለፈቃዳቸው ልጆቻቸው በማያውቁት ቋንቋ እንዲዘምሩ መገደዳቸውን ተናግረዋል። እነዚህን አስተያየቶች የቀረጹበትንም ፊልም የአዲስ አበባ ፖሊስ አባላት እንዲሁም የመንግስት ደህንነቶች ነጥቀው ወስደውታል። በከተማዋ የመንግስት ትምህርት ቤቶች ያለው አርማ መስቀልና ተማሪዎችን በኦሮምኛ የማዘመር እንቅስቃሴ የኦህዴድ ብልጽግና መንግስት ከሚመራበት ህገ መንግስት ውጪ መሆኑ ይታወቃል ሲል ፓርቲው ገልጿል። ጤና ነክ መረጃም እናጋራችሁ። ኢትዮጵያ የኩፍኝ በሽታ ከተከሰተባቸው ሀገራት መካከል አንዷ ናት ተብሏል። የኩፍኝ በሽታ በ79% መጨመሩንም የዓለም የጤና ድርጅት ገልጿል። በተያዘው ዓመት ከጥር ወር ጀምሮ ባሉት 2 ወራት ውስጥ ብቻ ከ19 ሺህ በላይ የኩፍኝ በሽታዎች ተከስቷል ተብሏል። የዓለም የጤና ድርጅት እንዳስታወቀው የኩፍኝ በሽታ እንደ አዲስ ማገርሸቱን ገልጾ የኮሮና ቫይረስና ግጭቶች ለበሽታው መስፋፋት ዋነኛ ምክንያት መሆናቸውንም ገልጿል። በፈረንጆቹ 2022 የመጀመሪያዎቹ 2 ወራት ውስጥ በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት ካምናው ተመሳሳይ ዓመት ጋር ሲነጻጸር በ79% መጨመሩን ድርጅቱ በድረገጹ አስታውቋል። በ2021 ዓመት በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት 9665 የነበረ ሲሆን በተያዘው ዓመት ጥር ወርና የካቲት ወር ውስጥ 17338 ሰዎች መጠቃታቸው ተገልጿል። ሶማሊያ፣ የመን፣ አፍጋኒስታን፣ ናይጄሪያና ኢትዮጵያ በኩፍኝ በሽታ የተጠቁ አገራት ሲሆኑ ግጭቶች፣ የሰዎች መፈናቀልና የጤና መሰረተ ልማቶች በጦርነት መውደማቸው ለበሽታው መከሰት ዋነኛ ምክንያቶች ናቸውም ተብሏል። በኢትዮጵያ ባለፉት 12 ወራት ውስጥ 3039 ሰዎች በኩፍኝ በሽታ የተጠቁ ሲሆን 58 በመቶዎቹ ደግሞ የመጀመሪያ ዙር ክትባት ማግኘታቸውም ተገልጿል። የኩፍኝ በሽታ ተገቢውን የሕክምና ክትትል ካላገኘ ከመግደል ጀምሮ ዘላቂ ለሆነ የአእምሮ ጉዳት፣ ለሳምባ ምች፣ ያለጊዜው ጽንስ መውለድ፣ ለመስማት ችግር እንዲሁም ለሌሎች ጉዳቶች የሚዳረግ በሽታ በመሆኑ ጥንቃቄ ያሻዋልም ብሏል የዓለም የጤና ድርጅት። በፈረንጆቹ 20 20 ሚሊዮን ህጻናት የኩፍኝ በሽታ መከላከያ ክትባት መውሰድ እያለባቸው ያልወሰዱ ሲሆን አሁን ለተከሰተው የኩፍኝ በሽታ የራሱን አስተዋጽኦ ማድረጉንም ገልጿል። ከሚያዝያ 1 ጀምሮ በ43 የዓለማችን ሀገራት ያሉ 203 ሚሊዮን ህጻናት የበሽታ መከላከያ ክትባቶችን የመስጠት እቅድ ቢኖርም እስካሁን ክትባቱ አለመጀመሩም ተገልጿል። ክትባቱ ባለመሰጠቱ ምክንያትም 73 ሚሊዮን የዓለማችን ህጻናት የኩፍኝ ወረርሽኝ ሰለባ ሊሆኑ እንደሚችሉ ያስጠነቀቀው የዓለም የጤና ድርጅት አገራትና ዓለም አቀፍ የክትባት ኩባንያዎች ለጉዳዩ ትኩረት እንዲሰጡም አሳስቧል። ሩሲያና ዩክሬንን ወደሚመለከተው ጉዳያችን አልፈናል። ፑቲን በዩክሬን ጦርነት ጣልቃ የሚገባ ሀገር መብረቃዊ ጥቃት ይፈጸምበታል ሲሉ ዛቻቸውን አስተላልፈዋል። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ለማንኛውም ሀገር ነው ማስጠንቀቂያ የላኩት። ይህንን ለማድረግ ደግሞ አገራቸው ሩሲያ አቅምም ብቃትም አላት ብሏል። ማንም ሀገር አለኝ የማይለውን የጦር መሳሪያ አለን፣ አስፈላጊ ከሆነ እንጠቀመዋለን ሲሉ ብዙዎችን ያሳሰበ ንግግር አድርጓል። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት የባለስቲክ ሚሳይልና የኒውክሌር መሳሪያን ነው ሲሉም ግምታቸውን አስቀምጧል። ፑቲን ወረራውን በጀመሩ ማግስት ለጦር ሹማምንቶቻቸው የኒውክሌር መሳሪያ በተጠንቀቅ እንዲዘጋጅ ትዕዛዝ መስጠታቸው አይዘነጋም። ይህ የፑቲን መራር ንግግር የተሰማው ደግሞ ምዕራባውያን ለዩክሬን እጅግ ውስብስብና ዘመናዊ መሳሪያዎችን በመስጠት በተጠመዱበት ማግስት ነው። በተለይም ባለፉት ቀናት የአሜሪካ የውጭ ጉዳይ ሚኒስትር ብሊንከንና የመከላከያ ሚኒስትሩ ኦስቲን በኪየቭ ጉብኝት ማድረጋቸውም ይታወሳል። በዚህ ጉብኝታቸው ለዩክሬን ወደ 700 ሚሊዮን ዶላር የተጠጋ እርዳታን ይፋ አድርገዋል። ከትናንትና በስቲያ ደግሞ የምዕራብ ሀገራት በጀርመን ተሰብስበው ለዩክሬን የሚደረገውን የጦር መሳሪያ እርዳታ እንዴት ከዚህም በላቀ መልኩ ማሳደግ ይቻላል በሚል ውይይት አድርገው እንደነበረም ይታወሳል። በጦርነቱ ጣልቃ ያለመግባት ጥብቅ ፖሊሲን ትከተል የነበረችው ጀርመን ሳይቀር ያልተጠበቀ የፖሊሲ ለውጥ በማድረግ ለዩክሬን 50 የአየር መቃወሚያ ታንኮችን እሰጣለሁ ብላለች። በአሁኑ ጊዜ ጦርነቱ ተፋፍሞ የቀጠለ ቢሆንም የምዕራብ ሀገራት ተንታኞች ሩሲያ በምስራቅ ዩክሬን ልታደርገው ያሰበችውን መጠነ ሰፊ ጥቃት እንደተስተጓጎለባት እየተናገሩ ይገኛሉ። ሩሲያ ከዩክሬን ዋና ከተማ ኪየቭ ከበባ ወደ ኋላ እንድታፈገፍግ ከተደረገች በኋላም ትኩረቷን ወደ ደቡብ ምስራቅ ዩክሬን በተለይም ወደ ዶንባስ በሚባለው ክልል ለማድረግ ወስና ነበር። ይሁንና በምስራቅ ግንባር ሩሲያ ያሰበችውን ግስጋሴ አላሳካችም። ከዩክሬናውያን ያልጠበቀችው መከላከል ገጥሟታል። በርካታ ወታደሮችም ተገድሎባታል። ይህ በእንዲህ እንዳለ የአውሮፓ ህብረት ሩሲያ ለፖላንድና ቡልጋሪያ ጋዝ አልሸጥም ማለቷንም አውግዟል። የኮሚሽኑ ፕሬዝዳንት ኡርሱላ ቮንደርላይን እንዳሉት ይህ የሚያሳየው ሩሲያ የማታስተማምን የንግድ አቅራቢ መሆኗን ነው ብሏል። ሩሲያ በበኩሏ ይህንን እርምጃ የወሰድኩት ወዳጅ ያልሆኑ ሀገራት ለማቀርብላቸው የጋዝ ክፍያ በሩብል እንዲያደርጉ ያሳለፍኩትን ውሳኔ ፖላንድና ቡልጋሪያ ስላላከበሩ ነው ብላለች። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። Like፣ subscribe፣ share በማድረግ የቃራሚ ሚዲያ ቤተሰብ ይሁኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ መረጃ እስከምንገናኝ ጤና ይስጥልን።